ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን ቆያችሁኝ? እንደምን አላችሁ? እኔ በጣም ደህና ነኝ። ልክ እንደ ወትሮ ዛሬም ወደ ጋት ሚዲያ ቤተሰቦች ቢደርሱ መልካም ናቸው ያልኳቸውን አጫጭር መረጃዎች ይዤ መጥቻለሁኝ። ወደ ውስጥ ከመዝለቃችሁ በፊት like አድርጋችሁ እንድትጀምሩ፣ እንዲሁም ባላችሁ የግንኙነት አውታር በማህበራዊ ሚዲያ ፌስቡክ፣ ሜሴንጀር፣ ቴሌግራም፣ ዋትሳፕ whatever ባላችሁ የግንኙነት አውታር ፕሮግራማችንን share አድርጋችሁ ለሌሎች ተደራሽ እንድታደርጉ በታላቅ አክብሮት ጠይቃለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ ዘወትር እንደምለው ሌሎች ወዳጆቻችሁ ቤተሰቦቻችሁም subscribe እንዲያደርጉ የሰጧችሁን የውክልና ስራ እንድትወጡ ካደራ ጭምር አሳስባለሁ። ስትጨርሱ ደግሞ ቢካተት ቢቀነስ፣ ይሄ መልካም አይደለም፣ ይሄ መልካም ነው የምትሉትን appreciative inquiry ን ተከትላችሁ መልካሙን ነገር አጉልታችሁ ስህተቱን ደግሞ እንድታሳዩ whatever በተመቻችሁ መንገድ ለሚዲያችን ለማህበራችን መሻሻል የየበኩላችሁን አስተዋጽኦ እንድታደርጉ ጥሪ አደርጋለሁ። ከዛ ባለፈ ሚዲያችንን በ super chat ደግፉ። ትንሽ ጨለም ካለ፣ መብራት ጨለም ካለ አስቀድሜ ይቅርታ ጠይቃለሁ። So የመጀመሪያው እንግዲህ ወደ እናንተ ቢቀርብ መልካም ነው የምለው አጫጭር ከዓለም አቀፍ ከተነሳን ምናልባት የሽብር ጥቃት የተባለ ራሽያ ውስጥ ዳጅስተን ክፍለ ሀገር ላይ የሽብር ጥቃት ተፈጽሟል። Of course terror attack እያሉት ስለሆነ ነው የአልጀዚራ የሽብር ጥቃት የምለው። የሽብር ጥቃቱ ከዩክሬን ራሽያ ጦርነት ጋር ይያያዛል። የሽብር ጥቃቶች አድራሾቹ ማንነት፣ ከግለሰቡ ጀርባ ማን አለ የሚለው እሱ እንግዲህ የመረጃዎችን ስናገኝ ወደ እናንተ የማደርሰው ይሆናል። ዞሮ ዞሮ 19 ሰዎች ሙተዋል። ከነዚህ ውስጥ 15 አካባቢ የሚሆኑት ፖሊሶች ናቸው። 12 በጽኑ የተጎዱ እንዳሉ፣ ሌሎችም ቀላል ጉዳት የደረሰ እንዳለ መረጃዎች እየወጡ ነው። ከሽብር አድራጊው ጀርባ የማን ፍላጎት አለ፣ ዓላማውስ ምንድን ነው የሚለውን እንግዲህ ተጨማሪ መረጃ ሳገኝ ወደ እናንተ የማድረስ ይሆናል። ከዛ ባለፈ የእስራኤል በሁለተኛ መረጃ የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ከሐማስ ጋር የሚደረገው ጦርነት መጠኑ እየቀነሰ intensive fighting የነበረው፣ በጣም መጠነ ሰፊ የነበረው ጥቃት፣ ከፍተኛ የሆነ ኃይል ስምሪት የነበረበት ጥቃት እየቀነሰ እንደሆነ፣ ማለት የማጥቃቱ የኃይል ስምሪቱ እየቀነሰ እንደሆነ መረጃ ወጥተዋል። ምናልባት ይህንን አንዳንድ ተንታኞች አልጀዚራንም ሲኤንኤንንም ጨምሮ በጽሁፎቹ ላይ በወጡትም የተሰጡ አስተያየቶች ጠቅለል ሲደረግ እስራኤል ይህን ማድረግ ያስፈለገችው ወይንም ይህንን መረጃ መስጠት የፈለጉት በሙሉ ኃይላቸው የስበት ማዕከሉን አድርገው ሙሉ ኃይላቸውን የሊባኖሱን ሄዝቦላ ለማጥቃት ነው ስለሚፈልጉ ነው የሚል አለ። ትናንት እንግዲህ ሚዲያዎችን ተከታትላችሁ ከሆነ እንዳያችሁት የእስራኤል ከፍተኛ ሹማምንት ወደ አሜሪካ ሄደው የጦር መሳሪያ እንዲለቀቅላቸው ጥያቄ እየጠየቁ ነው። እሱ እንደደረሰ at any time በማንኛውም ሰዓት ምናልባት ቀጠናው ላይ ያሉትም ጎረቤት የሊባኖስ ጎረቤቶች ከ60,000 በላይ እስራኤላውያን ለቀው ቴልአቪቭን ጨምሮ ወደ ሌሎች ከተሞች ሂደዋል። So ጦርነቱ በአጭር ጊዜ መጠናቀቅ አለበት የሚል የዜጎች አስተያየትም እየተሰጠ ነው። በማንኛውም ሰዓት ይህንን እያወራንም ጦርነት ሊነሳ ይችላል። Anyways ግን በዚህ 10 15 ቀን max በሳምንት ውስጥ ጦርነት እንደሚነሳ መረጃዎች እየወጡ ነው ያሉት። ምናልባት ጦርነትን ካነሳን አይቀር በሶስተኛ ደረጃ እንደ መረጃ ቢቢሲ ሶማሊያ ምንድን ነው ቢቢሲ ሶማሌኛ ዘገባ ሰርቷል። Sorry፣ እና እዚያ ዘገባ ላይ የኢትዮጵያ መከላከያ ሰራዊት እስከ 70 ኪሎ ሜትር ወደ ድንበር ጠልቆ ገብቷል የሚል መረጃ አውጥቷል። ከዛ በአካባቢው ማህበረሰቦች ከአካባቢው ማህበረሰብ ጋር እንደተነጋገረ፣ የአካባቢው ሽማግሌዎች ጋር በተደረገ የመከላከያ ሰራዊቱ አመራሮች እና የአካባቢው ማህበረሰብ ባደረጉት ንግግር ወይንም ባደረጉት መግባባት ሰራዊቱ ለቆ እንደወጣ፣ በቁጥር ከ3,000 እስከ 4,000 እንደሚገመት፣ ሰራዊቱ አልሸባብን ሲያጸዳ የአካባቢ ማህበረሰቡም አልሸባብን በማጽዳት የኢትዮጵያ ሰራዊት ያደረገውን አስተዋጽኦ እንዳመሰገኑ ሽማግሌዎች ጋር እንደተወያየ ቢቢሲ ሶማሌኛ ዘግቧል። እነዚህን በኋላ ደግሞ ቢቢሲ አማርኛ ዘግቧል። ወዳጆቻችን ተቆርቋሪ የሆኑ የኢትዮጵያ ሰራዊት ወዳጆችም የኢትዮጵያ መንግስትን የፖለቲካ ልዩነታቸው እንደተጠበቀ ሆኖ፣ የፖለቲካ አመለካከት እንዳለ ሆኖ፣ ኢትዮጵያን እንደ ኢትዮጵያን አንድ የሚያደርጋት አንዱ ሰራዊቱ ነው። በዚህ ላይ ምንም ብዥታ የለንም የሚሉ በጣም ምርጥ ምርጥ ወዳጆቻችን ሳይቀር ይህንን ዘግበውታል። የኢትዮጵያ ሰራዊት 70 ኪሎ ሜትር ዘልቆ ገባ ምናምን የሚለው። እና እኔ ምናልባት በዚህ ላይ የጋዜጠኝነት ethics ኡ፣ የጋዜጠኝነት professional ethics ኡ ምን ይላል የሚለውን ጋዜጠኞች ማብራሪያ ብትሰጡን ደስ ይለኛል። የምታዳምጡን ሰዎች በሙያ በራሱ war time የጦርነት ጊዜ journalism አለ፣ ethics የሚዘገበው ስለ አንድ ሀገር፣ ስለ ኢትዮጵያ፣ ስለምንወዳት፣ መተኪያ ስለሌላት ስለ እናት ሀገራችን መረጃ ስናወጣ ያ መረጃ አንደኛ ቢቢሲ ሶማሌኛ ምንድን ነው ፍላጎቱ? Dot ኦችን ብናገጣጥም መጀመሪያ የኢትዮጵያ ሰራዊት ይውጣልን የሚል ነገር መጣ። ከዛ አይኤስ ሶማሌ ፑንትላንድ ላይ እየተደራጀ ነው በከፍተኛ ቁጥር የሚል መጣ። ከዛ በኋላ ሀሰን ሼክ መሐመድ አንካራ ተርኬ ላይ ሄደው ያለምንም ቅድመ ሁኔታ ለመደራደር ዝግጁ ነን አሉ። እንደገና ተመልሶ ደግሞ አትሚስ የ African mission ወደ ሶማሌ ላይ ያለው አትሚስ የሚባለው አልሸባብ የበለጠ እየተደራጀ ስለሆነ ሲኤንኤን ላይ የወጣውንም ዘገባ ወደ እናንተ አድርሼላችኋለሁ። አልሸባብ በዋናነት አይኤስ ሶማሊያ የአይኤስአይኤስ branch የሆነው ለዓለም አቀፍ ለቀጠናው ከፍተኛ threat፣ ለዓለም አቀፉ ማህበረሰብም threat አደጋ ደቅኗል የሚል የሲአይኤ ያወጣው ተብሎ መረጃዎች ተሰጡ። እነዚህ ሁሉ ሲሰበሰቡ የኢትዮጵያ መንግስት ጋር የምንነጋገረው በዓለም አቀፍ ሁኔታ sovereignty ያችንን አክብሮ ከሶማሌላንድ ጋር self proclaimed ምንድን ነው independent የሚሉት de facto ከሆነው የሶማሌላንድ መንግስት ጋር ያደረገውን ስምምነት ቀዶ ሲጥል ነው የሚል ነገር ዛቻም ያለበት፣ ከዛቻ ባለፈ አንዳንድ ጊዜ በዲፕሎማሲ ቋንቋ ሊገለጽ የሚችል የኢትዮጵያ ታሪካዊ ጠላቶች የሚባሉት በዋነኝነት አገር መቼም መጥራት አያስፈልግም። At any time የዘላቂ ጥቅም እንጂ ዘላቂ ወዳጅም ዘላቂ ጠላትም የለም። እንደዚህ አይነት የኢትዮጵያ መንግስትም አሁን fully prescribed የተደረገ ጠላቶቻችን ናቸው የሚል የተቀመጠ ሀገር የለም። ግን አንዴ ኤሪትሪያ፣ አንዴ Egypt በዛ አካባቢ ሲያንዣብቡ ነው የነበር። So ይህንን ይዘን please፣ ይህንን ይዘን የኢትዮጵያ ሰራዊት proudly ሰራዊታችን የኢትዮጵያ ሰራዊት የትኛውም ሀገር ሊያቆመው የማይችል የሰለጠነ፣ ኢትዮጵያን ከምንም በፊት ያስቀደመ ጠንካራ ሰራዊት አለን። ይሄ ሰራዊታችን የሚያደርጋቸውን የዕለት ከዕለት እንቅስቃሴዎች ከሰራዊቱ ከፍተኛ አመራር ወይንም በሰራዊቱ የ communication channel ካልተገለጸ በቀር መረጃ ባናወጣ መልካም ነው እላለሁኝ። እንዲሁ ይህን አጋጣሚ ተጠቅሜ እና ይሄ ሂራን ኦንላይን የሶማሊያ based የሆነ ጽሁፍ ነው። ምናልባት ሂራን ኦንላይን የኢትዮጵያ ሰራዊትም ሂራን ነው ገብቷል የተባለው ከኢትዮጵያ ድንበር ተነስቶ፣ ከዛ በኋላ ጋርዌ ኦንላይንም ይሄ ጽሁፍ ወጣ። ቢቢሲ ሶማሌኛ ይሄን አወጣው። ይሄ ሲወጣ መረጃዎች፣ ጋዜጠኝነት የአገርን national interest የማስፈጸሚያ አንድ መሳሪያ ነው። እኛ ሀገር ላይ ነው በነገራችን ላይ ጋዜጠኝነት፣ ሚዲያ፣ የትግል ሚዲያ ወዘተረፈ የሚባል ዝርዝር የትግል ሚዲያ ያስፈልጋል አያስፈልግም እያልኩ አይደለም። እና እነዚህ አይነት ነገሮች የትግል ሚዲያ እንኳ ቢኖር የፈለገው ቢሆን national interest ን ብሔራዊ ጥቅምን መሰረት ያደረገ መሆን መቻል አለበት። ከፓርቲ ፍላጎት ጋር የተገናኘ የግል ጥቅምና ዝናን መሰረት ያደረገ የሚዲያ አጠቃቀም የሚዲያ platform ጥሩ አይደለም የሚል የግል ግንዛቤ አለኝ። እንግዲህ በዚህ ዙሪያ የኢትዮጵያ መከላከያ ሰራዊት እንዲሁም የኢትዮጵያ መንግስት ያወጣው ነገር የለም እስካሁን። ምናልባት አሁንም በዚሁ ላይ ከሶማሊያ ሳልወጣ የሶማሊያ ዛሬ United Nation በሶማሊያ ፖለቲካ ሪፎርም የፖለቲካ ሽግግርና በኢትዮጵያና በሶማሊያ መካከል ባለው tension ጉዳይ ይመክራል ተብሎ በዛሬው ዕለት ፕሮግራም ተይዟል። ምናልባት ይህን ቀረጻ እያደረግን እየተካሄደ ሊሆን ይችላል። Of course አሁን እየተካሄደ አይመስለኝም። የ UN online prescription ስላለኝ ምንድን ነው እናንተም prescribe ማድረግ ትችላላችሁ። UN online የሚያደርጋቸውን ስብሰባዎች prescribe ብታደርጉ መከታተል ትችላላችሁ። እንግዲህ ምናልባት ሶማሊያ የጸጥታው ምክር ቤት ተለዋጭ አባል ሆናለች። በዛሬው ዕለት የተባበሩት መንግስታት ድርጅት በኢትዮጵያና ሶማሊያ ዙሪያ በዋናነት በሶማሊያ የፖለቲካ ሪፎርም፣ በሶማሊያ የፖለቲካ ሪፎርም ማለት ቀለል ባለመልኩ በሽግግሩ ዙሪያ በሶማሊያ ውስጥ በሰላም ማስከበር፣ አልሸባብ እያንሰራራ ነው በሚለው በዚህ ጉዳይ ላይ፣ ATMIS የ African Transition Mission in Somalia እሱ ይውጣልኝ በሚለው አሁን የአፍሪካ ህብረት እንዲራዘም ጥያቄ ቀርቦለታል። ግን የበጀት constraint አለበት የአፍሪካ ህብረት። So በእነዚህ ጉዳዮች ላይ፣ በቀጠናዊ ጉዳዮች ላይ በዛሬው ዕለት ውይይት ይደረጋል። ነገ የውይይቱን አጠቃላይ UN to discuss Somalia's political reforms, Ethiopian tension and ምናልባት ይሄ በዚህ ጉዳይ ላይ እዩት። ሄራን ኦንላይን ያወጣው ዘገባ አለ። በዚህ ጉዳይ ላይ ተጨማሪ መረጃ ማን ምን አለ፣ ምንስ ተወሰነ በሚሉት ላይ ዝርዝር መረጃ ወደ እናንተ የማደርስላችሁ፣ የማመጣ፣ የማቀርብ ይሆናል ማለት ነው። So በዚህ ከዚሁ ከሶማሊያም ሳንወጣ የአልሸባብ resurge ምንድን ነው እንደገና እየተጠናከረ ነው የሚል ጉዳይ አለ። የእስራኤል የሂዝቦላ ጋር የሚኖረው የፍጥጥም ጦርነት ይሉታል አንዳንዶቹ፣ በቀጠናው ላይ እጅግ ከፍተኛ የሆነ የሰብአዊ መብትና የቁስ ኪሳራ እንደሚያስመዘግብ ምናልባት አይታችሁም ከሆነ አንቶኒዮ ጉተሬዝም ጦርነቱ በተቻለ መጠን በሰላም ከሌባኖስ ጋር ያለው ጦርነት በሰላም እንዲቋጭ ጥሪ እያደረጉ ነው። እንግዲህ ያን ተከትሎ በኢራን ከሚደገፉ እጅግ በጣም ጠንካራ ከሚባሉ በትጥቅም በስንቅም በስልጠናም በአጠቃላይ ደግሞ determination በ ideology የታጠቁ ራሳቸውን መስዋዕት አድርገው ለመዋጋት determined የሆኑ በሚሊሻም በ special ፓራኮማንዶም በከፍተኛ የሆነ ሰራዊት አለው ነው የሚባለው ሂዝቦላ። So ሂዝቦላ እጅግ ከፍተኛ የሆኑ ቁጥሩ የበዛ ሚሳይሎችን በመተኮስ የእስራኤልን የ Iron Dome ወይንም ይሄ ሚሳይልን ጨምሮ እነዚህን መከላከያዎችን ከጥቅም ውጭ ያደርጋቸዋል የሚል እና ኪሳራ ያደርጋል የሚል አለ። በዛ ላይ ትናንትም ወደ እናንተ ለማቅረብ እንደሞከርኩት የሳይፕረስ ወይም ቆጵሮስንም ጥቃት ለመፈጸም እንገደዳለን ብለዋል። የሐሰን ነስረላህ all out war ነው ያሉት። ምናልባት all out war is getting ready ነው ያሉት እና የሐሰን ነስረላህ really እንዳሉት የቆጵሮስ መጠቃት የኔቶን North Atlantic Treaty Organization የጋራ ቃል ኪዳንን ወደ ጦርነቱ ስቦ የሚያስገባ ነው የሚሆነው። So በዚህ ሂደት በቀይ ባህር ቀጠና ሀውቲዎች ትናንት ጥቃት ፈጽመዋል። መርከብ ላይ የአሜሪካ በቀጠናው ያለው Red Sea ላይ ያለው ይህንን የንግድና commercial vessel ኦችን የ commercial ship ኦችን ጥበቃ ያደርግ የነበረው ከአካባቢው መውጣቱን ተከትሎ ትናንት ጥቃት ፈጽመዋል። So የሀውቲ የተጠናከረ ጥቃት ይጠበቃል በቀይ ባህር ላይ። የሐማስ ድሮ ድሮ ባለው መጠን ግንባሩን ለማሳሳት ሲባል የቤንጃሚን ኔታንያሁ ጦርነቱን ከሐማስ ጋር ያለው ጦርነት full scale war ኡ እየቀነሰ ይመጣል ቢሉም እንደ አንድ ግንባር አድርጎ ግንባር ለማሳሳት ሊጠቀምበት ይችላል። ዞሮ ዞሮ ከኛ ከኢትዮጵያ አንጻር በቀይ ባህር ላይ የሚኖረው አንድምታ ጫና ምንድን ነው የሚለውን በደንብ ማየት እና ለዛ የሚሆን ዝግጅት ማድረግ ይጠበቅብናል። የኢትዮጵያ የውጭ ጉዳይ ሚኒስትር ክቡር አምባሳደር አጽቀ ስላሴ ጅቡቲ ነው ያሉት። ከጅቡቲ አቻቸው መሐሙድ አሊ የሱፍ ጋራ ምክክር አድርገዋል። በአምባሳደር ታዬ አጽቀሥላሴ የሚመራ የልዑካን ቡድን በቆይታው bilateral በሁለትዮሽ ግንኙነት በኢትዮጵያና በጅቡቲ በተጨማሪ መሰረተ ልማት በዋናነት በመብራት፣ በንጹህ ውሃ፣ በአትክልትና ፍራፍሬ፣ በኢኮኖሚ በምንለው በንግድ በዋናነት የገንዘብ ልውውጡን የኢትዮጵያን ገንዘብ port አካባቢ አንጠቀምም የሚለው የየራሳቸው national interest ስላላቸው በወደብ አጠቃቀም ዙሪያ እንዲሁም ኢትዮጵያ በአሚሶም ውስጥ በቀጠናው ውስጥ ልታደርገው በምትችለው የሰላም ሁኔታ እንዲሁም ጠቅለል ባለመልኩ በቀጠናዊ ጉዳይና በዓለም አቀፋዊ የፖለቲካ ጉዳዮች ዝርዝር ውይይት እንዲያደርጉ ይጠበቃል። በዋናነት ከወደብ አጠቃቀም ጋራ በወደብ አጠቃቀም፣ በአሰራር፣ በሎጂስቲክስ የሚታዩትን ጉዳዮች ይመክራሉ ተብሎ ይታሰባል። የትም እንዳትሄዱ፣ አብሮን የሚሰራውን የሀላካይን ሪል ስቴት ማስታወቂያ ሰምተን እንመለሳለን። የትም እንዳትሄዱ። ስትመለሱ የመቻል 80 ዓመት የ80ኛ ዓመት የመቻል እግር ኳስ ክለብ የመከላከያ እግር ኳስ ክለብ በሆነው በዛ ዙሪያ አጭር መረጃ ወደ እናንተ የማድረስ ይሆናል። የትም እንዳትሄዱ፣ አብራችሁ ይቆዩ።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
ተመልሰናል። ውድ የጋት ሚዲያ ቤተሰቦች፣ ምናልባት ወደ መቻል የእግር ኳስ ክለብ ያለኝን መረጃ በቀጣይ ሰኔ 23 2016 ዓ.ም በሚደረገው የህዝባዊ ድጋፍ more or less ህዝቡ ከመቻል ጋራ፣ ከተቋማት ጋራ፣ ረዥም ተቋማት ጋራ ያለውን ትብብር የበለጠ ለማጠናከር በዛ ዙሪያ መረጃ ወደ እናንተ ከማድረሴ በፊት በትናንትናው ዕለት የፐርፐዝ ብላክ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ የሰጡትን መግለጫ ምንጊዜ ሚዲያ ላይ የሪዮት ሚዲያ ምንጊዜ ሚዲያ ላይ ተከታትየዋለሁኝ እኔ እና ከ16 ሰዓት በፊት የተላለፈ ወደ 20,000 ተመልካችን አግኝቷል። Press conference ብለው ነው የሰጡት። I think የ Google Meet በ Google Meet የተካሄደ ይመስለኛል እና በዛ ላይ ደረሰብን ያሉትን ነገር በዝርዝር አቅርበዋል። አዲስ ነገር የለውም። ብዙ ወዳጆቻችን የለም ትክክል አይደለም፣ ስለ ፐርፐዝ ብላክ መናገር የለብህም፣ ባለአክሲዮኖች አሉ፣ ከ20,000 በላይ ባለአክሲዮኖች ባሉበት ሁኔታ መናገር የለብህም ብላችሁ የጻፋችሁልኝ በ Messenger inbox ያደረጋችሁልኝ ሰዎች አላችሁ። በመሰረታዊነት ትክክል ናችሁ። መጨነቅ ማሰብ ካለበት ማሰብ ያለበት ልክ ነው። ባለ 20,000፣ ባለ 20,000 አልኩ፣ sorry፣ ቁጥሩ ከ20,000 በላይ የሆነ የፐርፐዝ ብላክን አክሲዮን የገዙ ሰዎች ናቸው። More መታገል ገንዘባችን የታለ? 1.5 ሚሊየን ብር ሜክሲኮ ላይ የሴንት ጆርጅ የቅዱስ ጊዮርጊስ ቢራ የቢጂአይ ኢትዮጵያን ወደ ሰበታ ስለሄደ እሱን የሚያማልል ዲዛይን ወርዶ ቀርቦ በ1.5 ሚሊዮን ብር አፓርታማ ትገዛላችሁ ተብሎ ከዚህ በፊትም ፋና ላይም ቀርበው ነበር። 30 ሚሊዮን በሚሸጥበት መንግስት እንኳን ቦታውን ተቀብሎ መሰረተ ልማት ዘርግቶ ከቀረጥ ነፃ የሚያስገባበት እድል እያለ ምንድን አድርጋችሁ ልታቀርቡ ነው የሚል ሲጠየቁ አንዴ ቤት ነው አንዴ አክሲዮን ነው የሸጥነው የሚል ሲያምታቱ ነው የነበረው። እና ባለቤቶች ባሉበት ሁኔታ አንተ ምንድን ነው ደጋገምከው ለምትሉት I think ድምፅ መሆን አለብኝ ብዬ ስለማስብ ነው። ፖለቲካም ላይ የሚኖረኝ ተሳትፎ የሀሳብ ማዋጣት አለብኝ። በግሌ ሀሳብ የማዋጣት ጣጣ አለብኝ። ከዚህ በፊትም ወደ እናንተ እንዳመጣሁት ጥሩምባ ሲነፋ ማን ሞተ አትበሉ፣ ሞቱ የጋራችን ነው፣ ሞቱ ያጎድለናል የሚል መርህ ስላለኝ ነው። ራሴን በተጎጂዎች ቦታ ስለማየው ነው። እና እንግዲህ እሳቸው ዶክተር ፍስሐ እሸቱ የግል እኔ በግል ጸብ ቀርቶ አስቀድሜ እንዳልኳቸው ላምበረት በነበረው ስብሰባ አግኝቻቸዋለሁኝ። ከሚሉት በላይ የተናገሩት ምናምን የተወሰነው ተቆርጦ ተላልፏል። እና ጫና ደርሶብኝ እንደዚህ ወጣሁኝ ምናምን 200 ሚሊዮን ተጠይቄ ምናምን የሚለው ያ ሁሉ ዝርዝር የስልክ ልውውጡ አለኝ። የስልክ ልውውጥ የተደረግነው አለ፣ መዝግበናል ምናምን፣ እሱን ማቅረብ መቻል አለባቸው። ማን ነው ይሄን ያደረገው ለሀገር? እና ጥፋት አጥፍተን ከሆነም ደግሞ ይቅርታ ይደረግልን። ከጠቅላይ ሚኒስትሩ ውጭ በማንም ላይ እምነት የለኝም። ይሄ አሁን ይሄ ጠቅላይ ሚኒስትሩ ናቸው ነገ ግብር የሚያስቡት። ጠቅላይ ሚኒስትሩ ናቸው። ተቋማት ላይ ነው እምነት ሊኖረን የሚገባ። አዎ፣ ጠቅላይ ሚኒስትሩ የደህንነት ዋስትና ሰጥቻለሁ እያሉ ሁሉም ሰው ነገ እየተነሳ ጠቅላይ ሚኒስትሩ የደህንነት ዋስትና እንዲህ አይነት፣ ከዛም ባለፈ እኔ ለማቅረብ ወደ እናንተ ሞክሬያለሁኝ። ምንድን ነው የአሜሪካ አምባሳደር ገብተው በዚህ ጉዳዩ ላይ ግቡበት፣ ትውልደ አሜሪካ ኢትዮጵያዊ ምንድን ነው ትውልደ ኢትዮጵያ አሜሪካዊ ዜግነት ያላቸውም ስላሉ የሚላል። እኔ በዚህ አጋጣሚ በውጭ የምትኖሩና ፕሮግራሜን የምትከታተሉ ውድ ኢትዮጵያውያን በውጭ ደክማችሁ ለፍታችሁ Purpose Black ላይ አክሲዮን መግዛታችሁ በእውነት በሀገራችሁ ላይ invest ለማድረግ ካላችሁ የጸና ፍላጎት አንጻር ይሄ ይበረታታል። ግን ድንገት Purpose Black በውጭ የዶላር account ከፍቶ ኖሮት በውጭ የገዛችሁበት ካለ ተከታትላችሁ እሱንም ብታሳግዱት መልካም ነው የሚል ወንድማዊ ምክር። የመጨረሻ በ Purpose Black ዙሪያ በዚህ ጉዳይ ላይ አልመለስም። Just my last resort። እና ትልቁ ነገር እኔ safety ነኝ። ከዛ ደግሞ ምን አሉ፣ ቦርድ አለ ብለው የቦርዱ ውሳኔ ቦርዱ ወሰነ አሉ። እኔን ከዋና ስራ አስፈጻሚነት ተነስቼ ወደ ቦርዱ ሰብሳቢ እንድሆን በእኔ ቦታ ደግሞ የሆነ ሰው ዶክተር ከሌ የሚባል ሰው ተሹሟል አሉ። ምንድን ነው ቦርዱ? ምን አይነት ቦርድ ነው? የትኛውን success ኣቸውን አይቶ ነው? መጀመሪያ የቦርዱ ሰብሳቢ ማን ነው የነበረው? Am I clear? ማን ነበር የቦርዱ ሰብሳቢ? ያኛው የቦርድ ሰብሳቢ የነበረው ምን ሪፖርት አቀረበ? የቦርዱ አባላት እነማን ናቸው? በዚህ ጉዳይ ላይ እኔ የሀገሬ ሀብት ነው፣ የወገኖቼ ሀብት ነው። ገንዘብ ኢንቨስትመንት በነገራችን ላይ ያበበ የከበደ የሚባል ነገር የለውም። ኢንቨስትመንት የሀገር ነው። ስለ ሀገር ደግሞ መጠየቅ ይጠበቅብናል። ከዛ ባለፈ አንዳንድ ያቀረቧቸው ነገሮች በጣም የሚያስቁ ናቸውና እንዲያው እኔ ምን ትዝ አለኝ፣ አውራ ዶሮ ሲጠግብ ቁሌት ድስት ላይ ቆሞ ይጮሃል ይባላል። በኋላ ገብቶ የሚታሽበት ላይ እና አንዳንዴ ዝም ብሎ የአውራ ዶሮ አኮኩሉ ይሄ ቁሌት ድስት ላይ ቆሞ የመጮህ ነገር። Anyways, personal ጉዳይ የለኝም፣ ግን ኢትዮጵያውያን ከሳቸው ባለፈ ነገ በኢንቨስትመንት ላይ ተአማኒነትን የሚያሳጣ ተግባር ፈጽመዋል ብዬ አምናለሁኝ። እኔ አሁንም በስራ ላይ ያሉ ቁጥራቸው አንድ 600 ወዘተረፈ የሚሏቸው አሉ። እነዚህ እስቲ እንግዲህ ዋና ስራ አስፈጻሚ የተባሉት ሰው ወጥተው investigate ምንድን ነው management አዋቅረው ከመንግስት ጋራም ወዘተረፈ የሚሰራ፣ እኔ በዋናነት የእርሻ ምናምን ይሄ ሽንኩርት ድንች መሸጡን ቢያስቀጥሉት ጥሩ ነው። ለአፓርታማ ብለው ግን ይህንን የዋህ ህዝብ የተቀበሉትን ገንዘብ ግን መንግስት እኔ ያንን የተያዘውን account ለዜጎች ገንዘቡ የሚመለስበት መንገድ ቢመቻች መልካም ነው የሚል ነገር አለኝ። ከዛ አልፈው ግን ተቋም መገንባት እፈልጋለሁ እያሉ ተቋም ላይ ደግሞ ወቀሳ ማቅረብ፣ አሁን አዋሽ ባንክን እንደዛ ማድረግ ጥሩ አይደለም። አንድ ተቋም መገንባት እፈልጋለሁ ብለዋል ዶክተር ፍስሐ። So ተቋም መገንባት የሚፈልጉ ከሆነ አንድን ተቋም የሆነ image ለመስጠት ጥረት መደረግ አለበት ብዬ አላምንም። ይሄ ትክክል አይደለም፣ ይስተካከል ማለት እፈልጋለሁ። እባካችሁ የግንኙነት communication አውታር ካላችሁ አድርሱልኝ። ትናንት የመንግስት ተቀጣሪዎች ምናምን አክቲቪስቶች ምናምን ብለዋል። I think እኔን በዛ categorize ያደርጉኛል ብዬ አላምንም። የቢዝነስ መምህር ነኝ። በተወሰነ በአቅሜም ትንንሽ ቢዝነስ ለመስራት የሞከርኩ ሰው ስለሆንኩኝ ማጭበርበሩ፣ literally ማጭበርበሩ፣ ህዝብን ማማለል፣ ተስፋውን የአንድን ህዝብ ተስፋ በደንብ ጠንቅቆ አውቆ ቤት ይፈልጋል ማንም ሰው definitely። ከዛ አቅም ደግሞ የለውም። እንዲህ እናደርጋለን economics of scale ተጠቅመን በአጭር ጊዜ ወዘተረፈ ይሄ invest የምታደርገው 1.5 ሚሊዮኑ እየሰራ በዚህ 5 ዓመት ውስጥ ይሄ ራሱ multiply ሆኖ interest ቢቀመጥ interest እናገኝበታለን። ከዛ ውጭ ከዛ ባለፈ ደግሞ invest አድርገነው ተመልሶ ዋጋው ጨምሮ ቤት እንሰጣለን ወዘተረፈ የሚለው just ይሄ እኮ ነው ጥበቡ እዚህ ጋ ነው ያለው ምናምን በሚል ተመልሶ ሲያዝ ነው በ1.5 ቤት እንሰጣለን አላልንም ወዘተረፈ በሚለው እኔ መልካም ነገር አይመስለኝም። በዚህ ጉዳይ ላይ የመጨረሻ ነው። ያው መጨረሻ የሚሆነው መጨረሻ ነው ብዬ ስለማስብ ነው። አሊያ ግን ተመልሰን ልናየው እንችላለን ማለት ነው። ሌላው እንግዲህ የመጨረሻ ወደ እናንተ ቢደርስ መልካም ነው ብዬ ያሰብኩትኝ የኢትዮጵያ እግር ኳስ እንግዲህ በኢትዮጵያ እግር ኳስ ክለብ ውስጥ፣ በኢትዮጵያ ስፖርት ውስጥ፣ የስፖርት ታሪክ ውስጥ ከቀዳሚ ታሪክ ባለቤቶች አንዱ የመቻል ወይም ከዚህ ቀደም በዚህ በኢህአዴግ ዘመን ስሙንም ፍቆ ታሪኩም ትናንት የተጀመረ አስመስሎ የመከላከያ እግር ኳስ ክለብ ሲባል የነበረው ይሄ አንደኛ 80 ዓመቱን 1936 ዓመተ ምህረት የተመሰረተ ነው። 80ኛ ዓመቱን ታሪካችንን ተቋማዊ ታሪክን ከምንጩ ትልልቅ ተቋም የመገንባት ይዞን በዘመናት የማለፍ ታሪክ አለን የሚለውንም በደንብ አድርጎ ለማብሰር በሚረዳ መልኩ ስሙም ወደ ቀደመ ስሙ ወደ መቻል እንዲመለስ፣ ከዛ ባለፈ ከእግር ኳስ ክለብነቱ ባለፈ በመከላከያ ከሚደጎም ከዛ ባለፈ ክለቡ ራሱን የቻለ ኢትዮጵያን የሚያስጠሩ በእግር ኳስም በአትሌቲክስም በውሃ ዋናም በቅርጫት ኳስ በተለያዩ የስፖርት ሁለገብ የስፖርት ዘርፎች ላይ ክብደት ማንሳትን ጨምሮ የአጭር ርቀት፣ ረዥም፣ መካከለኛ ሩጫ ላይ በዛ ስፖርታዊ ቁመና ያለው የስፖርታዊ አደረጃጀት ያለው የራሱን የቻለ የእግር ኳስ ሜዳ እንዲኖረው የገቢ ማመንጫ ያለው ተወዳዳሪ ራሱን ተቋሙን የኢትዮጵያ መከላከያ ሰራዊትን የኢትዮጵያውያን ወኪል የኢትዮጵያውያን አርማ ሆኖ ከሚያገለግሉን ተቋማት ሁሉም ኢትዮጵያዊ ቤቱ ኢትዮጵያ መከላከያ ሰራዊት አዳራሽ ነው። እዛ አዳራሽ ውስጥ እዛ ጥላ ውስጥ የሌለ ኢትዮጵያዊ የለም። ሁሉም ኢትዮጵያዊ ሁሉም ብሔር ብሔረሰቦችና ሕዝቦች የተወከሉበት የኢትዮጵያ ትክክለኛ ጋሻ የመጨረሻ መሸሻ ምሽጓም የኢትዮጵያ መከላከያ ሰራዊት ነው። So የመከላከያ ሰራዊቱን ገድል ጀግንነት የሚዘክር በራሱ ደግሞ እንደ ስፖርት ክለብ ደግሞ ሳይንሳዊ አሰራሮችና መርሆችን ተከትሎ የራሱ የእግር ኳስ ሜዳ የሚኖረው ዘመናዊ ስልጠና፣ ዘመናዊ ትጥቆችን፣ የገቢ ማመንጫ የሚኖረው ክለብ ለማድረግ የክለቡ አመራሮች፣ የኢትዮጵያ መከላከያ ሰራዊት የበላይ አመራሮች ፊልድ ማርሻል ብርሃኑ ጁላን ጨምሮ ትልቅ ትኩረት ሰጥተው እየተንቀሳቀሱ ነው። ከዚህ ውስጥ አንዱ ህዝባዊ መነቃቃት፣ ህዝባዊ ድጋፍን እንዲኖር ክለቡም የኢትዮጵያ ህዝብ ክለብ ነው። 80 ዓመት የተሻገረ የኢትዮጵያ ህዝብ ክለብ መሆኑን በደንብ ከህዝቡ ጋር ለመቀራረብ ደጋፊ እንዲሆን ወደፊት ደግሞ የሳይንሳዊ አሰራሮችን ተከትሎ የደጋፊዎች ማህበር ይኖራል። ደጋፊዎች አባላት የሚሆኑበት የኦንላይን የአባላት app ኡን አውርዶ አንድ ሰው application ተሰርቶለት በዛ app አውርዶ የሚመዘገብበት application ኑ ላይ ስፖርታዊ ዜናዎች፣ ውድድሮች የሚገኙበት ትልቅ ትልቅ ዓላማ ተይዞ እየተሰራ ነው ያለው። ለዚህ የሚሆን እንደ ማብሰሪያ 80ኛ ዓመቱን ለማስታወስ የፊታችን ሰኔ 23 2016 ዓ.ም መቻል ለኢትዮጵያ የተሰኘ የጎዳና ሩጫ ከጠዋቱ 12 ሰዓት ላይ መስቀል አደባባይ ላይ ተጀምሮ ጠዋት ሰኔ 23 ጠዋት 12 ሰዓት ላይ መስቀል አደባባይ ተጀምሮ ፍጻሜውንም ተመልሶ መስቀል አደባባይ የሚሆን ይሆናል የሚያገኝ ይሆናል። እርስዎ የመቻል የተቀመጡ የመሸጫ ሱቆች አሉ። ምናልባት የመሸጫ ሱቆችን ነገ በሚኖረኝ ፕሮግራም ላይ detail ኡን እዚህ ቦታ እዚህ ቦታ እዚህ ቦታ ብዬ ከነ መሸጫ የማሊያ መሸጫ ዋጋውን ወደ እናንተ አቀርብላችኋለሁ። ዞሮ ዞሮ የፊታችን ሰኔ 23 2016 ዓ.ም በመቻል ለኢትዮጵያ ሩጫ ላይ ሁላችንም እንችላለን፣ ኢትዮጵያ ትችላለች፣ መቻል ይችላል ብለን መስቀል አደባባይ እንገናኝ። እኔም እዛ ሮጣለሁኝ። I think እኔ ለሜዳሊያ ነው የምሮጠው እና እንገናኝ። ምናልባት መቻል ከሻምበል አበበ ቢቂላ እስከ ማሞ ወልዴ፣ ከዋሚ ቢራቱ እስከ ምሩጽ ይፍጠር፣ ከአሊ አብዶሽ እስከ ቲኪ ገላና፣ ከጸጋዬ እስከ ኢብራሂም ጀይላን ኢትዮጵያችንን በጋራ ያስደሰቱን በጋራ እንድናነባ የደስታ የሲቃ እንባ እንድናነባ ኢትዮጵያ ሰንደቋም ከፍ ብሎ በዓለም አደባባይ እንዲውለበለብ ያደረጉ የይቻላል መንፈስ በባዶ እግሩ የሮጠው የአበበ ቢቂላ እሱን መንፈስ ይዘው ነው እነ ኃይሌ በኋላ ዛሬም ድረስ ያለው በኢትዮጵያ ሰንደቋ ከፍ እንዲል፣ በዓለም አደባባይ አንገታችንን ቀና እንድናደርግ፣ የአበበ ቢቂላ ሀገር፣ የአበበ የማራቶኑ የአበበ አገር ተብለን እንድንጠራ አስተዋጽኦ ያደረገ፣ በታሪክ ሲዘከር የሚኖር፣ ዛሬም ታሪኩን የገናና ታሪክ ባለቤት ነን። ይህን ገናና ታሪካችንን የበለጠ በድል እንዘክራለን ብሎ በከፍተኛ ሁኔታ እየሰራ ነው የሚገኘው። ሰኔ 23 2016 ዓ.ም. ጠዋት 12 ሰዓት መስቀል አደባባይ እንገናኝ፣ እንዳይቀሩ ማለት እፈልጋለሁኝ። በመጨረሻ ምናልባት የኢትዮጵያን ኢኮኖሚን በተመለከተ በባለፈው ዓመት ወደ 7.9% ኢኮኖሚው እድገት አስመዝግቧል። በቀጣይ ዓመት በ2017 ዓ.ም. ኢኮኖሚውን በ8.3% ለማሳደግ፣ ከኢኮኖሚውን ማሳደግ ባለፈ በ8.3% ለማሳደግ ከማቀድ ባለፈ የዋጋ ግሽበቱን አሁን ያለው የዋጋ ግሽበት 25.5% ነው፣ ወደ 12% ለማውረድ። በነገራችን ላይ የዋጋ ግሽበት ምንድን ነው? Inflation ሲባል ታስታውሱ ከነበረ ለምሳሌ 1 ኪሎ ሽንኩርት 100 ብር ገብቶ 120 ብር እንደዛ ገብቶ ነበር። አሁን ወርዷል፣ ወደ 25 ብር፣ ወደ 30 ብር ወርዷል። እጥፍ የሚሆነው ገበያው ላይ የብር የመግዛት አቅም እየቀነሰ እየደከመ ወይም ዋጋ እየጨመረ መሄድ ነው inflation የሚባለው። እሱን ለማድረግ መንግስት ከባንኮች የሚበደረውን መጠን ለመወሰን፣ በነገራችን ላይ ራሱ መንግስት ቆላፊ ልጓም ወደ ህዝብ ተወካዮች ምክር ቤት ልኳል። ይሄ ነው ሀገርን በዘላቂነት ማሳደግ ማለት። መንግስት ከባንኮች እንደፈለገው መበደር እንዳይችል የሚያስችል አዋጅ ራሱ የሚኒስትሮች ምክር ቤት፣ which means መንግስት አርቅቆ ወደ ህዝብ ተወካዮች ምክር ቤት ልኳል። So ምናልባት በዚህ በጥቅሉ ኢኮኖሚውን ዘርፈ ብዙ ለማድረግ፣ ዘርፈ ብዙ ኢኮኖሚ ማለት በሌላ መልኩ በአብዛኛው ግብርናው ላይ የነበረው አሁንም በዚህ ዓመት 6.1% እንዲያድግ የሚጠበቀው በ2017 ማለት ነው። ግብርናው እንዲያድግ ይጠበቃል። ኢንዱስትሪ 2.8%፣ የአገልግሎት ዘርፉ 7.1% እንዲሆን፣ ከዛ ባለፈ ደግሞ በዚህ mining ኡን በ mining ግብርናውን 6 ነጥብ ይሄ average ከዚህ በላይ ለማደግ የተለያዩ አማራጮችን ዘርፈ ብዙ ግብርና፣ manufacturing፣ ቱሪዝም፣ mining፣ በዛውም ደግሞ በኃይል ማመንጨት ዘርፉ እነዚህን አስተሳስሮ የውጭ ምንዛሬ ግኝትን ለመጨመር፣ የዜጎችን የመግዛት አቅም፣ የኑሮ ውድነትን እየተፈታተነ ያለውን inflation ለመግዛት ከፍተኛ የሆነ ጥረት እንደሚደረግ ይሄ እቅድ ተይዟል። የጎልድማን ሳችን ሪፖርት እዩት። በ2050 ጎልድማን ሳች የኢትዮጵያ ኢኮኖሚ በፍጥነት በከፍተኛ ሁኔታ ያድጋል ብሎ ያስቀመጠውን ሪፖርት እንድታዩት ጋብዛችኋለሁኝ። አብራችሁ ስለነበራችሁ፣ አብራችሁኝም ስላላችሁ፣ ሁሌም ከጎኔ ስለቆማችሁ እጅግ በጣም አድርጌ አመሰግናለሁ። የተወሰነ ብርሃኑ ጨለም ብሏል፣ መብራት ስለሌለ ነው። እጅግ በጣም ይቅርታ። ለዛሬው በዚህ አበቃለሁኝ። ነገ በተመሳሳይ ሰዓት በሌላ ፕሮግራም ወደ እናንተ እመጣለሁ። አመሰግናለሁ። በድጋሜ ደህና ሁኑልኝ።